30 ዓመታትን ወደ ኋላ ስንሸራተት 100 የሰቆቃ ቀናት ለ8,000 ሰዎች ህልፈት ምክንያት የሆነውን ዓለም የማይረሳውን ዘግናኝ ጭፍጨፋ እናስታውሳለን። ይህ ከባድ ጠባሳ ይድን ዘንዳ ስፖርት ያስፈልግ ነበር። ከስፖርቶች ሁሉ ልቆ የተገኘው ደግሞ እግር ኳስ ሆኗል። እግር ኳስ ሕይወት ከማዳን እስከ ጠባሳ መሻር። ቪዲዮውን ከመጀመራችን በፊት ይህንን ቪዲዮ like፣ ቻናሉን አቢሲኒያ ስፖርትን ደግሞ subscribe ማድረግ እንጀምር። የተወለድኩት ሩዋምጋና በተሰኘች በምስራቅ ሩዋንዳ የምትገኝ አነስተኛ ከተማ ነው። 8 ዓመቴ ሲሆን ቤተሰቦቼ መኖሪያቸውን ወደ ኪጋሊ ቀየሩ። ያን ተከትሎም በኪጋሊ ትምህርቴንና የእግር ኳስ ዘመኔን ጀመርኩ። በ1994 በቱትሲ ላይ የተፈጸመው ጭፍጨፋ ወቅትም በስፍራው ነበርኩ። ይህ እግር ኳስ ሕይወቴን አትርፎታል የሚለው ቀድሞ የሩዋንዳ ብሔራዊ ቡድንና የእውቁ ክለብ ራያን ስፖርትስ ግብ ጠባቂ የሆነው ኤሪክ ሙራንጋ ዩጂን ድምፅ ነው። ኤሪክ የሁቱ ተወላጅ በሆኑት ፕሬዝዳንት ብሌን መመታት ምክንያት የተቀጣጠለውን የቱትሲዎች የዘር ጭፍጨፋ በእግር ኳስ እንዴት እንዳመለጠው ማስረዳቱን ይቀጥላል። በወቅቱ 20 ዓመቴ ነበር። እናም የእግር ኳስ ሕይወቴ ከፍ ማለት ጀምሯል። በሚያዝያ 6 1994 ጭፍጨፋው ተጀመረ። በቀጣዩ ቀን ሚያዝያ 7 ቀኑ 7 ሰዓት አካባቢ ሰባት የታጠቁ ሰዎች ከቡድን ጓደኞቼ ጋር ወደምኖርበት ቤት መጡ። ቱትሲ እንደሆንን ለማወቅ መታወቂያ ጠየቁን። መሬት ላይ እንድንንበረከክ አድርገውም መኝታ ቤት ጦር መሳሪያ ካስቀመጥን ብለው ፈተሹ። እኛ ስፖርተኞች ነን ብንላቸውም አልሰሙም። አንድ ታጣቂ መኝታ ቤቴ የሚገኘውን በርካታ ምስሎችን የያዘ የፎቶ አልበም በእጁ ይዞ ያገላብጣል። ፎቶዎችን እነሱ ጠላት ናቸው ብሎ የሚያስቧቸውን ለመለየት ይጠቀሙባቸው ነበር። ክለቤ ራያን ስፖርትስ ጋር የተነሷቸው ምስሎችም ከእጁ ላይ አምልጠው መሬት ላይ ተዘረገፉ። ከምስሉ ላይም ማንነቴን መረዳት ቻለ። ቶቶ ነህ እንዴ አለኝ። ቶቶ ማለት ትንሹ እንደማለት ሲሆን ክለቡን ገና በለጋ ዕድሜ 12 ዓመቴ ሳለ ስለተቀላቀልኩ የተሰጠኝ ቅጽል ስም ነው። አዎን ስል መለስኩለት። አደገኛና አስፈሪ የሆነው የፊት ገጽታውም በአንዴ ሲቀየር አስተዋልኩ። ሰብአዊነቱን የመለሰው ይመስላል። የኔና የክለቤ የልብ ደጋፊ እንደነበርም ነገረኝ። ከ2 ሳምንታት በፊት በአፍሪካ ሻምፒዮንሺፕ ወሳኝ ጨዋታ ቡድናችን ከጠንካራው የሱዳን ክለብ አልሂላል ጋር ጨዋታ ነበረበት። በመጀመሪያው ጨዋታ ከሜዳችን ውጭ 1-0 ሽንፈትን አስተናግደን ወደ አገር ቤት ተመለስን። የመልሱ ጨዋታ ቀንም ደረሰ። ስታዲየሙም በደጋፊዎች ተሞላ። በርካታ ደጋፊዎች እኛን ለማበረታታት በስታዲየም ተገኙ። ጨዋታውንም 4-1 በሆነ ውጤት አሸነፍን። የአጋጣሚ ደጋፊዎችን አንተ ሁቱ ነህ አንተ ቱትሲ ነህ ሳያባብል በአንድነት አስተቃቅፎ የድል ዜማን ያዘመረ ነው። የዘር ጭፍጨፋ ወቅትም ኬንያው ክለብ ብሬወርስ ጋር ላለብን የቀጣዩ ዙር ጨዋታ እየተዘጋጀን ነበር። ታጣቂውና እኔም ስለ ጨዋታው ማውራት ጀመርን። ያን ጎል ታስታውሰዋለህ? ያን ያዳንከውን ኳስ ትዝ ይልሃል? ሲልም ጠየቀኝ። አስቡት፣ ሊገለኝ የመጣው ሰው ወደ ወዳጅ ተቀይሮ ከኔ ጋር ሲያወጋ። ከኔ ጎን የወደቀው አልበም ሌላ ሊሆን ይችል ነበር። ታጣቂውም የሌላ ክለብ ደጋፊ ሊሆን ይችል ነበር። ግን ሁሉም ነገር በምክንያት ነው የሚፈጠረው። የአጋጣሚ ስፖርትን አቅምና ሰዎች ላይ እንዴት ተጽዕኖ መፍጠር እንደሚችል ቁልጭ አድርጎ ያሳያል። ታጣቂውን ያሰከነው ለእኔና ለክለብ ያለው ፍቅር ነው። በወቅቱ አልተሰማኝም፣ ግን እግር ኳስን አንድነትና ሰላም ለመፍጠር እንደ መሳሪያ የመጠቀም ፍላጎት የተነሳሳው ያኔ ነው። ያ ፎቶ የኔና የጓደኞቼን ሕይወት ታድጓል ይላል ኤሪክ። ኤሪክ በዚያች አጋጣሚ ብቻ ግን ከበድ ያለውን የዘር ማጥፋት ሊያመልጥ አልቻለም። ሌላም አጋጣሚ እንደነበር ያስታውሳል። አንድ ቀን ታጣቂዎች በጠዋት የቡድን ጓደኞቼ ሲያውቁ ከቤት ወሰዱኝ። ዋሌቴን ከወሰዱም በኋላ ውስጡ ያለው የውጭ ሀገር ገንዘብ ዶላር እንደሆነ ጠየቁኝ። እኔም አዎ አልኳቸው። ተጨማሪ ገንዘብም ጠየቁኝ። ወደ ቤት መልሰው ከወሰዱኝ ተጨማሪ ገንዘቡ እንደምሰጣቸውም ነገርኳቸው። እስከሚገሉኝ ድረስ ጊዜ እየገዛው ነበር። ወደ ቤት ስመለስም የቡድን ጓደኞቼ ነቅተው ነበርና ታጣቂዎቹን ገንዘብ ሰጥቷቸው አስማምተዋቸው እንዲተውኝ አግባቧቸው። መጨረሻም ተስማምተው ለቀቁኝ። በቀጣይ የቡድን ጓደኞቼ የታጣቂዎቹ ዋና አመራር ወደሆነውና የክለባችን ራያን ስፖርትስ አመራሮች አንዱ ከሆነው ሰው ቤት ሄጄ እንድደበቅ መከሩኝ። እሱም በሀሳቡ ተስማምቶ ለተወሰኑ ቀናት እኔም በቤቱ ለማቆየት ወሰነ። ሳምንት የሚሆን ጊዜ ከእሱ ጋር ቆየው። ከአገዛዙ ጋር ቅርበት ስለነበረውም የሚሆነውን እያንዳንዱን ያውቃል። እናም ጥሩ ጦርነቱን እየተሸነፍን ነው መሰለኝ ልወጣ አስቤያለሁ ሲል ነገረኝ። እኔንም ደህንነቴ የተጠበቀበት ቦታ ላይ ጥሎኝ ለመሄድ ተስማማን። የቀይ መስቀል ማዕከል አካባቢም ጥሎኝ ሄደ። እነሱ ግን አላስገቡኝም። የተባበሩት መንግስታት ድርጅት ወታደሮች መጥተው ወደ ሆቴል እስኪወስዱን ድረስ ከበሩ ቆየሁ። ሩዋንዳ Patriotic Front ወደ እነሱ ዞን እንድንዘዋወር እስኪስማሙ ድረስም ማረፊያዬ በዛ ሆነ ይላል ኤሪክ። በስተመጨረሻም የኤሪክን በርካታ ቤተሰቦች ጨምሮ ሌሎች በርካታ ሩዋንዳውያንን ሕይወታቸው ካለፈ በኋላ በሰኔ ነገሮች ረገቡ። ኤሪክ ይህ ከሆነ ከ2 ዓመታት በኋላ በ1996 የዓለም ዋንጫ የማጣሪያ ጨዋታዎችን ለብሔራዊ ቡድኑ አድርጎ ጥገኝነት ጠየቀ። መጀመሪያ ቤልጂየም፣ ከዛ በእንግሊዝ፣ ኑሮውንም በእንግሊዝ አደረገ። ኤሪክ የራሱን የተደላደለ ኑሮ ብቻ አልተመለከተም። ሀገሬን በስፖርት ማከም አለብኝ ሲል ተመልሶ ኢሳሚ ፋውንዴሽን የተሰኘ ተቋም አቋቋመ። ኪንያሩዋንዳ በተሰኘው የሩዋንዳ ቋንቋ ኢሳሚ የዛፍ አይነትን ይወክላል። ጽናት፣ ማገገምና ትስስርንም ይገልጻል። የኢሳሚ ፋውንዴሽን ዓላማም እኩልነትና መቻቻልን ማስፈን ነው። በስፖርቱ ልዩነቶችን ተቀብሎና አክብሮ የሚኖር ትውልድ መገንባት ፋውንዴሽኑ ዋነኛ ዓላማ መሆኑን ኤሪክ ይናገራል። መጀመሪያ ፋውንዴሽኑ ስም Football for Hope, Peace and Unity ይሰኝ ነበር። በ2018 ግን ስሙን ወደ ኢሳሚ ፋውንዴሽን ቀየርነው። የዚህ ዛፍ ሕይወት ሩዋንዳ ከዘር ጭፍጨፋ በኋላ የሆነችውን ያሳያል። ዛፉ ሕይወትን ይወክላል። ሕይወት በቅርንጫፉ ላይ ከሚበቅሉት ፍሬዎች ይመነጫል። ስሙ የኔን ሕይወት፣ የኔን ጉዞና ሀገሬን ይወክላል። በዚያን ወቅት ቡድን ጓደኞቼ ከኔ ጎን ቆመው ሰብአዊነትን ሊያሳዩ የቻሉት በስፖርቱ አቅም ነው። እኔም ይህን ስፖርት ለሀገሬ መልሶ ግንባታ መጠቀም ፈለግኩ። እንደ ቡድን ጓደኞቼ አይነት ሰብአዊነትን የሚያስቀድሙ ብዙዎችን መፍጠርም ዓላማ ያደረግኩ ሲል ኤሪክ ይናገራል። ኢሳሚ ፋውንዴሽን መላው ዓለም ካሉ አሰልጣኞችና ተቋማት ጋር በመተባበር Soccer for Social Impact፣ እግር ኳስ ለማህበረሰባዊ ተጽዕኖ የተሰኘ ፕሮግራም አዘጋጅቶ ታዳጊዎች እግር ኳስ እንዲጫወቱ፣ የህይወትና የ entrepreneurship ልምዶችን እንዲማሩ እንዲሁም የሰላም ዘብና የጥላቻ ተቃዋሚ እንዲሆኑ ለማስቻል ስራዎችን ሰርቷል። ኤሪክ ይቀጥላል። በሁለተኛው የዓለም ጦርነት ከሆሎካስት የዘር ማጥፋት የተረፉ በለንደን ከሚገኙ ሰዎችም ልምድ በመውሰድ ወደ ትምህርት ቤቶችና ሌሎች ተቋማት እየሄድኩ ታሪኬን ማጋራት ጀመርኩ። ቀስ በቀስም ታሪክን ማጋራት Lessons from Rwanda በሚል የፕሮግራማችን አንዱ አካል አደረግኩት። በዩኒቨርሲቲዎችና በሌሎች የትምህርት ተቋማት እየተገኘንም በርካታ ዝግጅቶችን አዘጋጀን ይላል ኤሪክ። ስፖርት ምን መስራት እንደሚችል እኔ ማሳያ ነኝ። ከጭፍጨፋው በኋላ መጀመሪያ ማድረግ የፈለግኩት ነገር ቢኖር ኳስን መጫወት ነው። ስፖርት ሰዎች እንዲነሳሱ ያደርጋል። ያ መነሳሳት ደግሞ መሰናክሎችን ለማለፍ ያግዛል። ከዚህ አስከፊ ጊዜ በኋላ የተደረገው የመጀመሪያ ጨዋታ ክለቤ ራያን ስፖርትስ እና በተቀናቃኛችን ኪዩቪ ስፖርትስ መካከል ነበረ። ይህ ጨዋታ ሩዋንዳ ወደ ተለምዷዊ እንቅስቃሴው ለመመለሷ እንደ ማሳያ ሆነ። ከዛ ጨዋታ በኋላ ብሔራዊ ቡድናችን በተለያየ ዓለም ክፍል የሚገኙ ሩዋንዳውያንን ለማግኘት ተጓዘ። አብዛኞቹም እኛን አይተውና ከእኛ ጋር አውርተው ወደ ሀገራቸው ለመመለስ ወሰኑ። ጭፍጨፋውን የከወኑት ሰዎችም ከማህበረሰቡ ጋር ዳግም እንዲቀላቀሉ ሲደረግ ስፖርት ቁልፍ ሚና ተወጥቷል። ያ ሰው ሜዳ ላይ ገብቶ ጎል ካስቆጠረ ሰዎች ከዚህ በፊት እንዲህ አድርጎ ነበር ሳይሉ በጎሉ ይደሰታሉ ይላል ኤሪክ። ሩዋንዳ እግር ኳስን እንዴት ከነበረችበት አስከፊ ሁኔታ ለመውጣት እንደተጠቀመችበት This Is Football በተሰኘው ዶክመንተሪ ላይ ይታያል። እግር ኳስ በሁቱና ቱትሲ መካከል ላለው ቅራኔ የይቅርታ መሳሪያ ሲሆን፣ የጋራ የሆነው የእግር ኳስ ፍቅር ህዝቡን በሜዳ ላይ ሲያቀራርብ፣ እግር ኳስ መሰበር የሚችል የማይመስለውን ጥላቻ ያፈራረሰ ድንቅ ስፖርት። አማቩቢ የተሰኘው የሩዋንዳ ብሔራዊ ቡድን እግር ኳስ ቡድንም በላይ የሆነ ትርጉም አለው። ካለፈው ታሪኳ ለመነሳት የምትጥረውን በአንድነት ያበረችውን አዲሲቷን ሩዋንዳ ይወክላል። የ94ቱ ጭፍጨፋ ጥላ ያጠላበትን ታዳጊው ትውልድም ያነሳሳል። እግር ኳስ ከዚህ አሰቃቂ ጊዜ የተረፉትን ሰዎች የአእምሮ ጠባሳ ለመሻርም ሁነኛ መሳሪያ ሆኗል። ይህ ስፖርት አሁን ከሩዋንዳ ብሔራዊ ማንነት ጋር ተሳስሯል። በሩዋንዳ ከስፖርትም በላይ ዋጋ ኖሮት የሀገሪቷን ዳግም ማንሰራራት ይወክላል። ሩዋንዳ ያን አስከፊ ጠባሳዋን ለመሻል እግር ኳስን በሚገባ ተጠቅማበታለች። ከጭፍጨፋው በኋላ ምንም አልነበረንም፣ ግን እግር ኳስ ነበረን። ለ90 ደቂቃዎች ቢሆንም እንኳን ህመማችንን መርሻ መንገድ ሆኖናል። ህይወት ዳግም እንደሚቀጥል ተስፋ ሰጥቶናል። ይህ የቀድሞው የራያን ስፖርትስ አምበል ቻርልስ ባሊንዳ ቃል ነው። እግር ኳስ በሩዋንዳ የማገገምና የአንድነት ጉዞ ላይ ቁልፍ ሚናን ተወጥቷል። ህዝባችን የበፊቱን መከፋፈል ትቶ ወደ አንድነት እንዲመጣና የጋራ ነገው እንዲገነባ አቀራርቦናል። ይህ ደግሞ የሀገሪቱ ፕሬዝዳንት ፖል ካጋሜ ንግግር ነው። ሩዋንዳ Visit Rwanda በሚል መሪ ቃል አርሰናልና ፒኤስጂን የመሳሰሉ ክለቦችን ስፖንሰር ማድረግ በቱሪዝም ዘርፉን ለማንቀሳቀስ ሰርታለች። ይህን ለማድረግም በርካታ ሚሊዮን ዶላሮች ቢጠይቅም ሀገሪቱ ግን የሚያስገኘውን ጥቅም ታውቃለችና ከማውጣት ወደ ኋላ አላለችም። ጥሩ ውጤትም እያመጣችበት ነው። ለዚህም ማሳያው በ2021 Lonely Planet ባወጣው ከፍተኛ የቱሪስት ፍሰት ካለባቸው አካባቢዎች አንደኛ ሆና መካተት መቻሏና ለበርካታ ጊዜ በ World Travel Award ላይ በእጩነት መቅረቧ ነው። ልክ የመጨረሻው ፊሽካ እንደተነፋ በሩዋንዳ እግር ኳስ ከጨዋታም በላይ እንደሆነ ለማሰብ እንገደዳለን። የተስፋ፣ ጽናትና የአንድነት ተምሳሌት ነው ብለንም እንመሰክራለን። ለዛ ለጨለማ ታሪክ መድኃኒት የሆነው እግር ኳስ ነው። በዚህ ውብ ጨዋታ ውስጥም ሩዋንዳውያንን ጠባሳ የሚሽር መድኃኒት አለ። እግር ኳስ ሩዋንዳ ከጨለማ ቀኗ ወደ ብርሃን ተስፋ ለመንደርደር ረድቷታል። ይሄ ታሪክም መላው ዓለምን ማነቃቃቱን ይቀጥላል። ኤሪክን እግር ኳስ አተረፈው። እሱ ደግሞ እግር ኳስን ተጠቅሞ ብዙዎችን አስተማረ። አዎ፣ ሩዋንዳ በእግር ኳስ ብዙ ተጠቅማለች። ይሄ እግር ኳስ ነው። ዮናታን አየለ ነበርኩኝ። ኢትዮ ማዕድ።